በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች በያላችሁበት እንደምን አላችሁ? እንደምን ቆያችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ለዚህ ዕለት ለዚህ ሰዓት በሰላም ያደረሰን አምላካችን እግዚአብሔር ክብርና ምስጋና ይሁን። ዝማሬውን ላቀረበችልን እህታችን ለማርያም ዝማሬ መላእክት ያሰማልን፣ እግዚአብሔር ይስጥልን። እንግዲህ ወደ ትምህርታችን ባለፈው በተከታታይ የጀመርነው ከቅዱሳን ሕይወት የንስሐ ሕይወትን እንዴት እንማር በሚል እንግዲህ ከብሉይ ኪዳን ቅዱሳን የተወሰኑትን ከአዲስ ኪዳን ቅዱሳን የተወሰኑትን እያየን እየተመለከትን ነበር። ምናልባት ባለፈው የተመለከትነው እንግዲህ የቅዱስ ጳውሎስንና ከጌታ ቀኝ የተሰቀለውን የፈያታዊ ዘየማንን ከነሱ የንስሐ ሕይወት የምንማረውን ለማስታወስ ያህል እንግዲህ ፈያታዊ ዘየማን አንዱ የሚያስተምረን ትልቁ ነገር ሁላችንም የምንኖረው ዋዘኛ ቀልደኛ በሆነች ጊዜዋን በከንቱ በምታጠፋ ዓለም ውስጥ ስለሆንን እሱ ትልቅ አስተማሪ መምህር ነው ብለናል። በዙሪያ የተሰበሰቡ ሰዎች ጌታን የሚሳደቡ፣ የሚቀልዱ፣ የሚዘብቱ ውረድና አምላክ ነኝ ትላለህ፣ አዌ አምላክ ነኝ የሚለው ነው በመስቀል ተሰቅሏል፣ እስቲ አምላክ እስከሆንክ ከመስቀል ላይ ውረድና አሳየን እያሉ የሚዘብቱ ሰዎች ነበሩ። በእነሱ መካከል ግን እሱ ብቻውን ሆኖ አቤቱ በመንግስት ስትመጣ አድነኝ አስበኝ ብሎ ለምኗል። ስለዚህ ራስን ማዳን የሚለው ትልቁ ትምህርት ነው ብለናል። ሌላው ሁለተኛው በፍርድ ውስጥ ሳሉ እግዚአብሔርን ማሰብ በራስ ላይ መፍረድ የሚለውን ተመልክተናል። ሌላው ትልቁ እንግዲህ የንስሐ ጸሎት ነው። ቅድም ያነሳ ነው በመንግስት በመጣ ጊዜ አስበኝ የሚለው ትልቁ ጸሎት። እንግዲህ እኛም ሁላችንም በደል ኃጢአት ስንፈጽም በእግረ ሕሊና ወደ ቀራንዮ ሄደን ከመስቀሉ ስር ሆነን እንደ ፈያታዊ ዘየማን አምላክን በዚህ ጸሎት መማፀን እንዳለብን ባለፈው አንስተናል። ስጋውና ደሙንም በምንቀበልበት በታላቁ በቅዳሴ ጸሎታችንም ይህንን ጸሎት ከዕጣን መስዋዕት ጋራ እንደምናነሳ እንደምንጸልይ ባለፈው አንስተናል። ሌላው ትልቁ እንግዲህ ከፈያታዊ ዘየማን የምንማረው ያልነው ምንድነው? በክርስቶስ ወሰን በሌለው ባሕረ ምሕረት መታመን እንዳለብን። እንግዲህ ይህ ሰው ተስፋ መቁረጥ ካለበት የሚገባው ከሆነ በእውነት ከሱ የበለጠ ሌላ ሰው የለም እና የነበረው ጥቂት ጊዜ ቢሆንም ያለው አሁን በመስቀል ላይ ተሰቅሎ ቢሆንም የቀረችውን ጥቂት ደቂቃ የቀረችውን ጥቂት ሰዓት ተጠቅሞ የጌታን ምሕረት ተማምኖ ድህነትን ለምኗል፣ አግኝቷል። ስለዚህ ሁሉ ጊዜ እግዚአብሔር ምሕረቱ ወሰን የለውም የምንለው ለዛ ነው። የእግዚአብሔርን ኃጢአት የሚያሸንፍ የኃጢአትን ብዛት የለም የሚለውን የሚሰብክ የሚያስተምር ሰው ነው ማለት ነው ፈያታዊ ዘየማን። እንግዲህ ይህንን ተመልክተናል። ከቅዱስ ጳውሎስም ሕይወት ደግሞ ባለማወቅ ወራት እግዚአብሔርን እየበደልን እያሳዘንን የምንኖርበት ሕይወት ይኖራል። ቅዱስ ጳውሎስም ቀድሞ ባለማወቅ ክርስቲያኖችን ያሳድድ እንደነበረ፣ ነገር ግን እግዚአብሔር በጠራው ጊዜ ምን እንዳደርግ ትሻለህ ብሎ እንደተመለሰ ሕይወት እንደቀየረ አንስተናል። ያንን የቀድሞውን ሕይወት ፍጹም መተው እንዳለብን ከቅዱስ ጳውሎስ ተምረናል። የጌታን ተግሳጽ መቀበል፣ በሾለ ብረት ላይ ብትቆም ለአንተ ይብስብሃል የሚለውን የመውጊያውን ብረት እንዳንቃወም፣ ጌታ ሲጠራን ደጋግሞ ሲጠራን ወደ ሕይወት እንድንመለስ፣ ወደ ንስሐ እንድንመለስ፣ ወደ ቅዱስ ሥጋ ወደ ክቡር ደሙ እንድንቀርብ፣ ለድህነት የተዘጋጁልንን ምስጢራትን እንድንሳተፍባቸው ሲጠራን የመውጊያውን ብረት መቃወም እንደሌለብን ቅዱስ ጳውሎስ አስተምሮናል። ሌላ በንስሐ ሕይወት ውስጥ አንዱ ትልቁ የሚያስፈልገው አርምሞ ነው፣ የጽሞና ጊዜ ነው ብለናል። ቅዱስ ጳውሎስ ጌታ በተአምራት ከተገለጠለት በኋላ 3 ቀን ሳይበላ ሳይጠጣ በአርምሞ በጽሞና ሆኖ እንደቆየ አንስተናል። እንዲህ ያለው ከእግዚአብሔር ጋር የምናሳልፈው በገዳም ከዓለማዊ ነገር ትንሽ ገለል ብለን የምናሳልፈው ጊዜ ሕይወትን ይቀይራል ብለናል እና ይበልጥ ወደ እግዚአብሔር እንድንቀርብ ያደርገናል። ስለዚህ ይህንን እንግዲህ ከቅዱስ ጳውሎስ እንማራለን። ሌላው ንስሐ ምን ያህል ወደ ትህትና እንደሚመራ እንግዲህ ከብዙዎቹ ቅዱሳን ይህንን አይተናል። በቅዱስ ጳውሎስ ሕይወት ውስጥም ያንን ነው የምናየው። የቀድሞ ሕይወቱን እያስታወሰ ቅዱስ ጳውሎስ ራሱን በትህትና ምን ያህል ዝቅ ያደርግ እንደነበረ ከመልእክታቱ አንስተናል። ሌላው ንስሐ ማለት በድለን ይቅርታ የምናገኝበት ሕይወት ነው። ስለዚህ በደል በፈጸሙ ሰዎች ወይም በሳቱ ሰዎች ላይ በንስሐ ሕይወት ውስጥ ያለ ሰው አይፈርድም እና ቅዱስ ጳውሎስም ይህንን በመልእክቱ አሳይቶናል። ሌላው ከቅዱስ ጳውሎስ ሕይወት ፍጹም መለወጥ፣ እንግዲህ ያው የቅዱስ ጳውሎስን ሕይወት ሁሉ ጊዜ እንደምናነሳው በተለይ በዚህ በያዝነውም ሳምንት እንግዲህ ሐምሌ 5 የቅዱስ ጳውሎስና የቅዱስ ጴጥሮስ መታሰቢያ ታላቅ በዓላቸው ነው። በዛ ላይ እንዳከበር ነው። ፍጹም መለወጥ፣ ክርስቲያኖችን ከማሳደድ ስለ ክርስቶስ ወደ መሰደድ፣ ያን ሁሉ ስለ ክርስትና የፈጸመውን የተቀበለውን መከራ ሁሉ ስናስበው ቅዱስ ጳውሎስ ምን ያህል በሕይወቱ እንደተለወጠ ያሳየናል እና አሁንም በክርስቶስ የሆነ ሁሉ አዲስ ፍጥረት ነው ብሏል በመልእክቱም። ስለዚህ እኛም በንስሐ ሁሉ ጊዜ አዲስ ፍጥረት መሆን እንዳለብን ነው ያነሳ። እንግዲህ ይሄ ባለፈው ጊዜ የተመለከትነው ነው። ዛሬ ደግሞ ምናልባት ከመጽሐፍ ቅዱሱ ደግሞ ወጣ ስንል በተለያየ ዘመን ከተነሱት ቅዱሳን በእርግጥ በጣም ብዙ ቅዱሳን አሉ ልናነሳቸው የምንችል ለንስሐ ሕይወት አስተማሪ የሆኑ፣ ግን ያው ጊዜ ደግሞ ወደ ሌላ ርዕስ መሻገር እንድንችል ምናልባት ሁለት ቅዱሳንን የቅዱሳን ሕይወት እናነሳለን። የመጀመሪያ የምንመለከተው እንግዲህ ማርያም ግብፃዊትን ነው። ማርያም ግብፃዊት እንግዲህ በስድስተኛው መቶ ክፍለ ዘመን የነበረች ቅድስት ሴት ነች። የታሪኳ ዋና ምንጭ ቅዱስ ሶፍሮኒዮስ የሚባለው በሰባተኛው መቶ ክፍለ ዘመን የነበረው የኢየሩሳሌም ሊቀ ጳጳስ ያዘጋጀው የቅድስት ማርያም የሕይወት ታሪክ የሚል ወይም ገድለ ቅድስት ማርያም ግብፃዊት የሚል መጽሐፍ አለ። ዋና መሰረታዊ የታሪኳ ምንጭ እሱ ነው። ታሪኳ ከዛው ሶፍሮኒዮስ ካዘጋጀው ታሪክ የተቀዳው በስንክሳራችንም ላይ በእኛም የስንክሳር መጽሐፍ ላይ ተተርጉሞ ተቀምጧል። በሚያዝያ 6 በዓለ ዕረፍቷ በሚከበርበት ቀን ላይ ስንክሳሩ ላይ ታሪኳንም በዛ ማግኘት ይቻላል። ይችን ግብፃዊት ቅድስት ማርያምን ለዓለም ያስተዋወቃት ቅዱስ ዞሲማስ የሚባል አባት ነው፣ ካህን ነው። ምናልባት ያው ወደ 100 ዓመት ገደማ ታሪኳ እንዲሁ ይነገር የነበረው በቃል ነው። በጽሁፍ የሰፈረው ቅድም እንዳልነው በሰባተኛው መቶ ክፍለ ዘመን። ከእሷ ጋር በዘመን የተገናኘው ቅዱስ ዞሲማስ ነው እና ከታሪኳ ብዙ ነገር እንማራለን። ምናልባት ከዚህ በፊትም ታሪኳን ሰምታችሁ አይታችሁ ተመልክታችሁ አንብባችሁ የማታውቁም ከሆነ የተወሰነውን እንመለከተዋለን። በእርግጥ ያው ከዚህ በፊት የተጻፈ ጽሁፍ በዚህ በንስሐ በቴሌግራም group ላይ share የተደረገ አለ። እሱንም በኋላ ላይ link ኡን ምናልባት እናስቀምጣለን እዚህ ቻቱ ላይ። እንግዲህ ይቺ ሴት ታሪኳን መጀመሪያ የጻፈላት አባት ቅዱስ ዞሲማስ እሱ ገና ከእናቱ ክንድ ላይ እያለ ወደ ገዳም የተወሰደ በዓለም ያለውን ነገር ያላየ ከሕፃንነቱ ጀምሮ በገዳም ውስጥ ያደገ አባት ነው። በፍጹም ብሕትውና የኖረ ብዙ ተጋድሎን የፈጸመ ከታዘዘው በላይ በራሱ ላይ ብዙ ጽኑ ስርዓቶችን እያደረገ ራሱን ስጋውን እየቀጣ በብዙ ተጋድሎ የኖረ ታላቅ አባት ነው እና ይህ አባት ብዙ ሰዎች እየመጡ ከህይወቱ የሚማሩ ከስራው የሚማሩ በጣም ታላቅ ታዋቂ አባት ነው።
እንዲሁም ከንጽህናው የተነሳ እግዚአብሔር በልዩ ልዩ መንገድ ይገለጥለት እንደነበረ እዛው በታሪኩ ላይ ተጽፏል። እንግዲህ ዞሲማስ እንዲህ ያለ ታላቅ ቅዱስ አባት፣ እንዲህ ያለ የቅድስና ደረጃ ላይ የደረሰ ታላቅ አባት ነው። በአንድ ወቅት ግን ሕሊናውን የሚያውከው አንድ ሀሳብ መጥቶበት ነበረ። በምድር ላይ እኔ የማላቀውን አዲስ ነገር ሊያስተምረኝ የሚችል መነኩሴ ይኖር ይሆን? እኔ ያላደረግኩት እንግዲህ የምናኔ ተግባር፣ እኔ ያልሰራሁት ሌላ አዲስ የምናኔ ተግባር ሊያሳየኝ ሊነግረኝ የሚችል ይኖራል? በበረሃው ውስጥ ከሚጋደሉ መናንያን እንደው በመንፈሳዊ ተመስጦ ከኔ የሚበልጥ ይኖር ይሆን እያለ ይጠይቅ ነበረ እና እንዲህ እያለ ያስብ ነበረ። ይህ ሀሳብ እየተመላለሰ በጣም ያስቸግረው ነበረ እና እግዚአብሔር ለዚህ ለሀሳቡ ለዚህ ለጥያቄው ምላሽ ለመስጠት ነው እንግዲህ መልአክ ተገልጦለት ዞሲማስ ሆይ በእርግጥ ሰው ሊሸከመው የሚችለውን ያህል ተጋድሎ ፈጽመሃል፣ ነገር ግን በምድር ላይ ማንም በራሱ የፍጹምነት ደረጃ ላይ ሊደርስ እንደማይችል አስብ ብሎ ከዚህ ከሀሳቡ እንዲመለስ ሲገስጸው እናያለን። በታሪኩ ላይ መልአኩ ተገልጦ እንዲያውም ርዕሰ አበው አብርሃም እንዳደረገ እሱ ከቤቱ ከዘመዶቹ ከለመደው ከሀገሩ ወጥቶ እግዚአብሔር ወዳሳየው ምድር እንደወጣ ልክ አንተም እንደ አብርሃም ከለመድከው ካደግክበት ከጸናህበት ከበዓትህ ውጣ፣ በዮርዳኖስ ወንዝ አቅራቢያ በሚገኘው ገዳም ውስጥ ተቀመጥ ብሎ አመልክቶታል። እንግዲህ እግዚአብሔር የዚህ በሕሊና ውስጥ የሚያውከውን ሀሳብ ምላሽ ለመስጠት ነው ይህንን ታላቅ አባት ከበዓቱ እንዲወጣ ያደረገው። ስለዚህ በዚህ መልክ ተገልጦ ያናገረው መልአክ እንደሆነ ተረድቶ በገዳሙ ወጥቷል። ከዮርዳኖስ ወንዝ ባሻገር በሚገኘው በበረሃው ውስጥ በሚገኘው በዛ በገዳም ውስጥ ወደዛ ወደ ገዳሙ ሲሄድ እጅግ የሚደንቀውን ነገር ነበር ያየው። አሁን እሱ በገዳም ውስጥ ያሉትን እንደ ከዋክብት ብዙ የሆኑትን ሌሎች በተጋድሎ የጸኑትን መነኮሳትን አይቶ አያውቅም። እሱ ብቻ በዛ በበረሃ ውስጥ የሚጋደል ይመስለው ነበረ። ግን ወደዛ ወደ ገዳሙ ሲሄድ ከአንደበታቸው ምስጋና የማይለያቸው መዝሙረ ዳዊትን በቃላቸው አጥንተው ሙሉ ቀን ያንን መዝሙረ ዳዊትን እየደገሙ የሚውሉ፣ በእጃቸው የሚሰሩትን ስራ እንኳን ሲሰሩ ከአንደበታቸው ከሕሊናቸው ጸሎት ሳያቋርጡ ሌላ ተራ ነገር ዓለማዊ ነገር ሳያወሩ ተግባረ ዕዳቸውን የሚፈጽሙ ስራቸውን የዕለት ስራቸውን እየፈጸሙ የሚኖሩ ብዙ መናንያንን አይቶ አድንቋል እና በእርግጥም በብዙ ተጋድሎ የጸኑ እግዚአብሔር የሚያውቃቸው ብዙ መናንያን እንዳሉ እግዚአብሔር ገና ወደ ገዳሙ ሲገባ አሳይቶታል። ስለዚህ በዛ በገዳም ውስጥ ትንሽ እንደቆየ ያው የአብይ ጾም ሲደርስ የዛ የገዳሙ ስርዓት ነበረው። በዓመት አንድ ጊዜ ብቻ የሚከፈት በር አለ። በዛ እንግዲህ በጾሙ መግቢያ የመጀመሪያ እሁድ ላይ ሁሉም መነኮሳት በአንድነት ተሰብስበው የማህበር ጸሎት ያደርሳሉ። ቅዳሴ ተቀድሶ ስጋውና ደሙን ተቀብለው እርስ በእርሳቸው እጅ ተነሳስተው ከአበምኔቱ እግር ስር ወድቀው ተባርከው ሁሉም እንደየአቅማቸው ለጾም የበረታ ጥቂት ጥሬ ይዞ ትንሽ ደግሞ ምግብ የሚያስፈልገው ገና ያልጸና በተጋድሎ ያልጸና እንደየአቅሙ ሁሉም እንደየአቅሙ የሚያስፈልገው ምግብ ይዞ ሁሉም ተከፋፍለው ተለያይተው ወደ በረሃው ወደ ውስጠኛው ክፍል ይሄዱ ነበር። ይህንን ያደርጉ የነበረው ልክ ጌታ፣ ምክንያቱም በአብይ ጾም እንደምታስታውሱት አብይ ጾም የምንለው የጌታችን ኢየሱስ ክርስቶስ እሱም ወደ በረሃ ወደ ገዳመ ቆሮንቶስ ወደሚባለው በረሃ ገብቶ የጾመው ጾም ነው። እህል ውሃ ሳይቀምስ 40 ሌሊት 40 ቀን 40 ሌሊት የጾመው ጾም ነው። ስለዚህ ይህንን ጌታን አብነት አድርገው ልክ ጌታ እንዳደረገው በጾሙ መጀመሪያ ላይ ሁሉም ተለያይተው፣ ምክንያቱም ዓመቱን ሙሉ የሚኖሩት በማህበር ነው። ልክ ጌታም ተለይቶ ብቻውን ሆኖ እንደጾመው እነሱም ወደ በረሃው ክፍል አንዱ ለምሳሌ በዚህ አቅጣጫ ከሄደ ሌላኛው በዛኛው አቅጣጫ ሄደ፣ ሁሉም ተለያይቶ ወደ በረሃው ወደ ውስጠኛው ክፍል ሆነው ጾሙን ሙሉን ጾም የሚያሳልፉት በበረሃው ውስጥ ነበረ እና እግዚአብሔር ያበራልኛል፣ ያድነኛል፣ ምን ያስፈራኛል፣ እግዚአብሔር የሕይወት መታመኛ ነው፣ ምን ያስደነግጠኛል የሚለውን የዳዊት መዝሙር በአንድነት እየዘመሩ ነው ከገዳሙ የሚወጡት። እንደዚህ ያለ ታላቅ ስርዓት የነበራቸው ቅዱሳን መነኮሳት የሚኖሩበት ገዳም ነው።
እና ይህንን ስርዓት እያየ እንግዲህ ዞሲማስ ይደነቃል። ልክ እንግዲህ አሁን ከእንደ ገዳሙ ስርዓት እሱም የዮርዳኖስን ወንዝ ተሻግሮ ወደ በረሃ ውስጥ ሲገባ እሱ ግን ምንድነው እግዚአብሔር ለዚህ አገልግሎት የሚጠራው ከቅድስት ማርያም ግብፃዊት ጋር ሊያገናኘው ፈልጎ ነው። ምክንያቱም በሕሊናው ያውከው የነበረ ከኔም ይበልጥ በዚህ በበረሃው ውስጥ ከኔ የሚበልጥ ቅድስና ያለው ሰው ይኖር ይሆን የሚል ጥያቄ በአእምሮ ውስጥ ነበረ እና ያ የእግዚአብሔር መንፈስ ነው የሚጠራው የሚቀሰቅስ። ስለዚህ እሱ ምን አሰበ? እንግዲህ ወደ በረሃው ውስጥ ሲገቡ በቃ ሳያቋርጥ እግዚአብሔር የሚገልጥለት ምስጢር እንዳለ ስለተረዳው ወደ ውስጠኛው የበረሃው ክፍል ማንም ሰው ዘልቆ ወደማይገባበት ከባድ ሙቀት ወዳለበት ወደ በረሃው ክፍል ዝም ብሎ ይጓዝ ነበረ። እንግዲህ ያው በዚህ በታሪኩ ላይ እንደተጠቀሰው ከጾሙ መጀመሪያ ጀምሮ 20 ቀን ያህል በእግሩ ተጉዞ ሳያርፍ ማለት ነው። ልክ ፀሐይ ስትወጣ ከጠዋት ይነሳና እስከ ፀሐይ መግቢያ ድረስ በእግሩ እየተጓዘ ማታ ጥቂት እረፍት እያደረገ 20 ቀን እንግዲህ ጥልቅ ወደሆነው ወደ በረሃው ወደ ውስጠኛው ክፍል ዘልቆ ተጉዟል እና እንግዲህ በ20ኛው ቀን ዞሮ የቀትር ጸሎት አድርሶ ሲጨርስ በስተቀኙ በኩል የሰው አካል የሚመስል ነገር ውልብ ሲል እንዳየ በታሪኩ ላይ ተጠቅሶልናል። ምትሃት ስለመሰለው ደንግጦ ነበረ። ግን ያው ምክንያቱም ያ የታየው አካል በጣም በበረሃው ፀሐይ የተቃጠለ የጠቆረ ሰው ነው እና ወንድም ይሁን ሴትም ይሁን አልተለየውም ነበር ዞሲማስ። እና ያን እንደተመለከተ ይሄ እግዚአብሔር በቃ ያመለከተኝ ነገር ነው ብሎ ወደዛ ሰው መቅረብ ሲጀምር ያ ሰው ደግሞ የሸሸው ነበር እና ያቺ ሴት እንግዲህ ቅድስት ማርያም ነች። እሱ መጀመሪያ አላወቀም ነበር እና እሱ ሲጠጋት እሷ ትሮጥ ትሸሽ ነበረ። በስተመጨረሻ ግን ያው ዞሲማስም እግዚአብሔር ሊገልጥለት የፈለገው ይህን ያህል 20 ቀን ሙሉ በበረሃው ውስጥ በድካም የተጓዘበት ታላቅ ነገር ስለነበረ እያለቀሰ ተማጽኗታል ማለት ነው። እና የእግዚአብሔር ሰዎች ስለምን ከደካማው ከኃጢአተኛው ሰው ትርቃለህ? ምክንያቱም ወንድ ነበር ይመሰላል። በዚህ በበረሃው ውስጥ መከራ ስለምትቀበልለት አምላክ ብለህ እባክህ አትሽሸኝ፣ በረከትን እንድቀበልሻለሁና አንድ ጊዜ ጠብቀኝ፣ እግዚአብሔር ወደ እርሱ የመጡትን ከቶ አይመልሳቸውም እና እያለ ይናገር ነበረ እና እያለቀሰ ይህንን ሲማጸን እንግዲህ ያቺ ሴት አባት ዞሲማስ ሆይ በፈጣሪ ስም ይቅር በለኝ፣ ቀርበህ ፊት ለፊት እንድታየኝ ፊቴን ወደ አንተ መመለስ አልችልም፣ ሰውነቴን የሚሸፍንበት ልብስ በላይ የለምና በዚያውም ላይ ሴት ነኝና ብላ ተናግረዋለች። ምክንያቱም ሰው በማይገባበት በጥልቁ በረሃው ውስጥ ለብዙ ዘመን በተጋድሎ የኖረች ሴት ነች እና በላይዋ ላይ ልብስ አልነበራትም እና ከዚህ የተነሳ እንግዲህ በኋላ ላይ ያው በላይ የተጎናጸፈው እንግዲህ ስልታናገረኝ የምትሻ ከሆነ መጎናጸፊያን ወርውርልኝ ብለው ከተሸሸገችበት ቦታ ያንን መጎናጸፊያ ለብሳ ወጥታ አናግረዋለች። እና ይህቺ ሴት ሁል ጊዜ እንግዲህ ስትናገር፣ ይህቺ ቅድስት ሴት ስትናገር የምታየው ትህትናዋን ነው። ይህን ያህል የቅድስና የጽድቅ ደረጃ ላይ ብትደርስም ራሷን አሁንም ኃጢአተኛ እያለች ነው የምትጠራው። ለእኔ ለኃጢአተኛ ሴት መልካም ልታደርግ ከፈቀድክ ወደ አንተ ቀርቤ በረከትህን እንድቀበልሻለሁ እና ሰውነት የሚሸፍንበት መጎናጸፊያን ወርውርልኝ ነው የምትለው ዞሲማስ። ራሷን ሁል ጊዜ ከዞሲማስ ስር በታች አድርጋ ነው የምታስቀምጠው እና ንስሐ ምን ያህል ወደ ትህትና የሚመራ እንደሆነ እንግዲህ ከብዙዎቹ ቅዱሳን ታሪክ ውስጥ ያየነውንም በዚህች ቅድስት ሴት ታሪክ ውስጥ እናያለን። ራሷ ምን ያህል ዝቅ ታደርግ እንደነበረ። ዞሲማስ ግን ያው ብዙ ከታዩት ተአምራት የተነሳ የዚህችን ሴት ቅድስና ስለተረዳ ካህንም ቢሆን እሱም የቅድስና ማዕረግ ላይ የደረሰ ቢሆንም ከእግሯ ፊት ወድቆ እንድትባርከው ይለምናት ነበረ እና እንደው ታሪኩ ላይ ስታነቡት ሁለቱም አንተ ባርከኝ አንቺ ባርኪኝ እየተባባሉ ብዙ ሰዓት ቆይተዋል። እንግዲህ የቅዱሳን ትህትና ይሄ ነው። እሷ አንተ ካህን ነህ፣ የተሾምከው ሰዎችን እንድትባርክ ነው፣ እኔ ኃጢአተኛ ሰው ነኝ፣ አንተ ባርከኝ ትላለች። እሱ ደግሞ ከታየው ከተገለጠለት ገና ብዙ ሳያናግራት ከተረዳው፣ ምክንያቱም በዛ በረሃው ውስጥ ለብዙ ዘመን መከራውን ያንን የበረሃውን ሙቀት ታግሳ ብዙ ተጋድሎን የፈጸመች ቅድስት ሴት እንደሆነች ስለተረዳ አንቺ በቅድስና ከኔ የምትበልጪ ነሽ፣ አንቺ ልትባረኪኝ ይገባል እየተባባሉ ብዙ ሰዓት ቆይተዋል። እና እጅግ በጣም እንግዲህ ሲያስገድዳት ብዙ ሲለምናት እሷም ተነስታ የዞሲማስን ጽናት አይታ እግዚአብሔርን አመስግናለች። እሱም አሜን ብሎ ከወደቀበት ተነስቷል፣ ባርከዋለች። ዞሲማስ ልክ ከወደቀበት ሲነሳ ያው የተናገረው አሁንም የትህትናዋን ነገር ነው የምናየው። ከጽድቅ ስራ ሁሉ የተራቆተች አንዲት ኃጢአተኛ ሴትን ለማየት ብዙ ደከምክ። ምክንያቱም ድካሙን ምን ያህል 20 ቀን ሙሉ የተጓዘውን መንገድ አውቃለች። አሁን ብዙ ዞሲማስን ከሚያስደነግጡት ነገሮች ከሚገርሙት ነገሮች ውስጥ አንዱ ምንድነው? ይህቺ ሴት ስለ ዞሲማስ ሁሉንም ነገር ታውቃለች እና ድካሙን አይታለች። የደከምከው ሁሉ የደከምከው ግን አንዲት ኃጢአተኛ ሴትን ለማየት ነው፣ ከጽድቅ ስራ ሁሉ የተራቆተች ኃጢአተኛ ሴትን ለማየት ነው ትላለች። ስለ ራሷ አሁንም በዚህ መንገድ ነው የምትገልጸው። ነገር ግን ወደዚህ የተጠራኸው የኔን ጽድቅ ለማየት ወይም የኔን ቅድስና ለማየት አይደለም። ለእኔ መንፈሳዊውን አገልግሎት እንድትፈጽምልኝ መርቶ ያመጣ እግዚአብሔር መንፈስ ቅዱስ ነው ትለዋለች። ምክንያቱም ስጋውና ደሙን የምትቀበለው ከሱ እጅ ስለሆነ እና እሷ ሁል ጊዜ ተመልከቱ እንግዲህ ቅዱሳንን ራሳቸውን የሚያዩበት መንገድ ይሄ ራሷ ምን ያህል በትህትና ዝቅ አድርጋ። በእርግጥ ዞሲማስ የመጣው በገዳም በበረሃው ውስጥ ካሉት ቅዱሳን ሁሉ በተጋድሎ በተመስጦ በቅድስና ከሁሉ የሚበልጥ ሰው እንዳለ ለማየት። እሷ ግን እኔ ለማየት አይደለም የመጣው፣ እኔ ኃጢአተኛ ሰው ነኝ። እግዚአብሔር ወደዚህ ያመጣ ከእጅ የክርስቶስን ስጋና ደም እንድቀበል ነው የምትለው። እና እንግዲህ ከዚህ በኋላ ያው በሁለቱ ንግግር ውስጥ የምናየው ነገር አለ፣ ብዙ የምንማራቸው ነገሮች አሉ። ይህች ሴት እንግዲህ አሁንም እጆቿን አንስታ ዓይኖቿን ወደ ምስራቅ መልሳ ወደ ሰማይ አቅንታ ጸሎት ስታደርግ እሱ በግንባሩ ወድቆ ይማጸን ነበር ዞሲማስ። ጸሎቷን ባስረዘመች ጊዜ ግን የሚሆነውን ነገር ለማየት ብሎ ቀና ሲል ሌላ የሚያስደነግጠው ነገር አይተዋል። ክንድ ያህል ከምድር ላይ ለቃ በአየር ላይ ሆና ነበር ጸሎት የምታደርስ። ሌላው እንግዲህ የዚችን ሴት ቅድስና እግዚአብሔር ለእሱ የገለጠበት መንገድ ነው። እና ይሄ ሁሉ ነገር ሲያይ አሁንም በመሀል ላይ ግን ልቡ ይጠራጠር ነበር። ምክንያቱም እንግዲህ ስታስቡት ያው ጭው ያለ በረሃ ነው። አንዳንድ ጊዜ ምንድነው ሰይጣን እየተጫወተብኝ ይሆን እያለ ያስብ ይጨነቅ ነበር። እና ቀና ብሎ ሳያት ደግሞ እሷም አየር ለቃ ምድርን ለቃ በአየር ላይ ሆና ነበር ትጸልይ የነበረውና ሲደነግጥ ሲፈራ አባት ሆይ እንዲህ ያለው ሐሳብ ለምን ያስጨንቅሃል? እኔ ኃጢአተኛ አፈርና ትቢያ የሆንኩ ሰው እንጂ መንፈስ አይደለሁምና አትፍራ እያለች ታጽናናዋለች። እንግዲህ ሐዋርያትም ጌታን ባዩት ጊዜ ምትሃት መስሏቸው ሲጨነቁ ጌታም እንዲህ ባለ በተመሳሳይ ቃል ነበር ያጽናናቸው። መንፈስ ለመንፈስ ስጋና አጥንት የለውም ነበር ያላቸው። እና ይቺ ሴት ደግሞ ራሷን አያችሁ በአፈር ትቢያ የምሆን ሰው ነኝ እንጂ መንፈስ አይደለሁምና አትፍራ ብላ በትህትና ራሷን ገልጣለታለች። እንግዲህ ከዛ በኋላ አማትባ በክርስቶስ መስቀል የሚያስጨንቀው የሚያስፈራውን ሐሳብ ሁሉ ከላዩ ላይ እንዳስወገደችለት ታሪኩ ይነግረናል። እና አሁን ከዚህች ሴት ዋናው ትልቁ የምንማረው ትምህርት ያለው በኋላ ላይ ታሪኳን ገልጣ ስትነግራት እና እንግዲህ እስካሁን ድረስ ስናያት ይቺ ሴት በበረሃ ውስጥ በተጋድሎ ያለች ነች። እንግዲህ ምግብ፣ መጠጥ፣ የሚበላ የሚጠጣ ወይም ለስጋ የሚመች ነገር በሌለበት ጭው ባለ በረሃ ውስጥ የምትኖር ሴት ነች። ዞሲማስ ስለማንነቱ እሱ ገና ሳይነግራት ስለ ማንነቱ በደንብ ጠንቅቃ የምታውቅ ሴት ነች። ስለዚህ ከእሷ የተሰወራት የሚሰወራት የሚሸሸጋት ነገር እንደሌለ እግዚአብሔር መንፈስ ቅዱስ በላዩ ላይ ያደረባት ሴት እንደሆነች አይተናል። ሌላው ደግሞ ሶስተኛው እስካሁን ድረስ ባለው ማለት ነው የተገለጠለት ነገር ምንድነው? ጸሎት እንኳን ስታደርግ ከምድር ላይ ለቃ በአየር ላይ ሆና እንደምትጸልይ አይቷል። እና ይሄ ሁሉ ቅድስናዋን አሳይቶታል። ግን ወደ እስካሁን ድረስ ዞሲማስ እንግዲህ እነዚህ ሁሉ ነገሮች ሲያስብ፣ ምክንያቱም አሁን ከሱ ህይወት ጋር ነው ማነጻጸር ያለባቸው። እሱ እዚህ እሱ የደረሰበት የቅድስና ደረጃ ላይ የደረሰው ቀድሞ የኃጢአት ህይወት ኖሮት በንስሐ ተመልሶ አይደለም። ስለ ኃጢአት ምንነት አያውቅም። ገና ከእናቱ ክንድ ላይ እያለ ነው ለገዳም የተሰጠ። እሱ የሚያውቀው መንገድ ይሄ ነው፣ የሚያውቀው መንገድ ይሄ ነው። ስለዚህ እሷን የሚያስባት ምናልባት እሱ ከኖረበት ህይወት በሚበልጥ መንገድ ከልጅነቷ ጀምሮ በበረሃው ውስጥ የኖረች ሴት አድርጎ ነው እያያት ያለው። ለዛ ነው ይቺ ሴት ሁሉ ጊዜ ደጋግማ የምትነግረው እኔ ኃጢአተኛ ሰው ነኝ፣ ኃጢአተኛ ሰው ነኝ፣ አፈር ትቢያ ነኝ እያለች ራሷን በትህትና ዝቅ አድርጋ የምታየው። እንግዲህ ከዞሲማስና ከቅድስት ማርያም ግብፃዊት እንግዲህ ከንግግራቸውም አሁን ስታዩ፣ ምክንያቱም ዞሲማስ አሁን የተነሳበት ነገር ስትመለከቱት ራሱ ከእኔ የሚበልጥ ሌላ ሰው አለ ወይ የሚል ጥያቄ ይዞ ነው የተነሳው። ይህቺ ሴት ደግሞ የበለጠው ትልቁ ደረጃ ላይ ደርሳ ራሷን አሁን የምታየው ምንድን ነው? ኃጢአተኛ ነኝ ብላ ራሷን በትህትና ዝቅ አድርጋ አዋርዳ። ይሄ ከየት የመጣ ነው ካልን ንስሐ የትህትና እናት ነች፣ የትህትና ምንጭ ነች፣ መገኛ ነች፣ የትህትና አስተማሪ ነች ብለን እንግዲህ ደጋግመን እስካሁን ባሉት በቅዱሳን ሕይወት ውስጥ እንዳየነው ማለት ነው። እና ይህቺ ሴት በንስሐ የተመለሰች ሴት ስለሆነች ትህትናዋ እጅግ እጅግ የሚደንቅ እንደሆነ እናያለን ከታሪኳ ላይ። እንግዲህ ዞሲማስ ከዚህ በኋላ እጅግ አጥብቆ አጥብቆ ይለምናታል ስለ ማንነቷ ታሪኳን እንድትነግረው። እና ይህቺ ሴትም በእግዚአብሔር ስም ስላማላት ለእግዚአብሔር ስም ብሎ ስለጠየቃት ታሪኳን ትነግረዋለች። እና ምንድነው እንግዲህ አባት ሆይ ስለ እግዚአብሔር ስም ብለህ ይቅር በለኝ፣ ስለ ራሴ መናገር እጅግ አፍራለሁ። ነገር ግን ከልብስ የተራቆተ ሰውነቴን እንዳየ እንዲሁም በሕይወት የሰራሁትን ሳልሸሽግ ገልጬ እነግርሃለሁ ብለዋለች። እና ታሪኬን ስትሰማ ግን ሰው እባብን እንዲሸሽ እንድትርቀኝ ያውቃለሁ። ምክንያቱም የቀደመው ታሪኳ ክፉ ነው። ከሁሉ በፊት በፍርድ ቀን ምሕረትን እንዳገኝ ሳታቋርጥ እንደምትጸልይልኝ ቃል ትገባልኝ ዘንድ እለምንሃለሁ ነው የምትለው። እና አሁን ልመኗ ሁሉ ጸሎቷ ሁሉ እግዚአብሔር ምሕረት እንዲያደርግላት ይህን ያህል የቅድስና ደረጃ ደርሳ ማለት ነው። እውነተኛ ንስሐ ማለት ይሄ ነው። ንስሐ ባለፈውም ስንነጋገር ሕይወት ነው ብለናል። የአንድ ጊዜ የአንድ ወቅት። አሁን ብዙ ጊዜ እኛ የምንቸገረው ይሄ ነው። ንስሐ ማለት ለእኛ ወይ ካህኑን አግኝተን ኃጢአታችንን እስክንናዘዝ ድረስ ያለ፣ ከዛ በኋላ ሁሉን ነገር እንረሳዋለን፣ እንተወዋለን። ኃጢአተኛ እንደነበር እግዚአብሔርን ያሳዘንባቸው ወራት እንደነበሩ ጊዜያት እንደነበሩ ሁሉ እንረሳለን። እንደው ከዚህች ሴት የምንማረው ንስሐ ህይወት ነው። ንስሐ በየጊዜው በየደቂቃው፣ በየዕለቱ፣ በየሳምንቱ፣ በየወሩ፣ በየዓመቱ ሁል ጊዜ የሚገለጥ ህይወት ነው እና የእግዚአብሔርን ምሕረት እንድታገኝ ስትለምን ነው የምናየው። እንግዲህ ባጭሩ ታሪኳን እሷ ስትናገር ለዞሲማስ ገልጣ በደንብ ገልጣ ነግረዋለች። የተወለደችው በግብፅ ሀገር በእስክንድሪያ ከተማ ነው፣ በግብፅ ዋናዋ ከተማ ማለት ነው። ለዚህ ነው ግብፃዊት ተብላ የምትጠራው ማርያም ግብፃዊት። ገና እንደተወለደች በ12 ዓመቷ ከእናት ከአባቷ ቤት ወጥታ ጠፍታ እንግዲህ በእስክንድሪያ ከተማ ውስጥ የኖረች ነች። ገና በለጋ እድሜዋ መንፈሰ ዝሙት እጅግ ወሰን የሌለው ልክ በሌለው ፍትወት እያቃጠለ የሚያስጨንቃት መንፈሰ ዝሙት ነበረባት እና ከእናት ከአባቷ ቤት ገና በለጋ እድሜዋም ስለወጣች ራሷን የምታስተዳድረው እየለመነች ነው። እየለመነች እንኳን ራሷን የምታስተዳድር ብትሆን ይሄ መንፈሰ ዝሙት በውስጧ ያደረው መንፈሰ ዝሙት እጅግ ክፉ ከመሆኑ የተነሳ ካገኘችው ሰው ሁሉ ጋራ ትተኛ እንደነበረ፣ ገንዘብ ሌሎች ሴቶች እንኳን ገንዘብ እየጠየቁ የሚያደርጉትን ነገር እሷ ገንዘብ ብጠይቅ ሰዎች ይቀሩብኛል በሚል ማለት ነው እና ራሷን በነፃ ያለ ዋጋ ያለ ገንዘብ ለዝሙት ትሰጥ እንደነበረ በፊት የነበረባትን ሕይወት ገልጣ ትነግረናለች። እና ይህን ያህል በዝሙት የረከሰች ኃጢአተኛ ነበረች። እንደው በቃኝ የማያውቅ ልቆጣጠረው የማልችል ከባድ የዝሙት ፈተና ነበረብኝ እና እንዲህ ባለ ሕይወት ውስጥ ኖራለች። በአንድ ወቅት እንግዲህ ከግብፅ ከሊቢያ የመጡ ሰዎች ሁልጊዜ በየዓመቱ መስከረም 17 የምናከብረው የመስቀል በዓል አለ። ቅድስት እሌኒ የጌታን መስቀል ቆፍራ ለማግኘት እንግዲህ ቁፋሮን ያስጀመረችበት በዓል ነው። ይህ በዓል በጥንትም በዛ ጊዜም በአምስተኛው መቶ ክፍለ ዘመንም በታላቅ ክብር የሚከበር በዓል ነበረ። ስለዚህ ገና ምናልባት መስቀሉም ከተገኘ ስንት ዓመት ነው የሚሆነው? ከ200 እስከ 300 ዓመት መካከል ውስጥ ያለው እና ታሪኩም የቅርብ ጊዜ ታሪክ ነው። በዛ ዘመን ለነበሩ ሰዎች ንግስት እሌኒ መስቀል የሚያስገኘችው በ327 አካባቢ ስለሆነ፣ ስለዚህ እነዚህ ብዙ ሰዎች ተሰብስበው ወደ ኢየሩሳሌም በመርከብ ለመሄድ ቆመው ተሰልፈው ታያለች እና ብዙዎቹ እንግዲህ ያው በዛ ዘመንም ሩቅ መንገድ የሚሄዱት ወንዶች ስለነበሩ ወንዶች መሆኑን አይታ ያ መንፈሰ ዝሙት እንዲሁም ስላስጨነቃት ከነሱ ጋራም እንደዚሁ ራሷን በዝሙት ለማርከስ አስባ ወደ መርከቡ እንደወጣች፣ እንደውም በመርከብ ያሉ ሰዎች ዋጋ ሲጠይቋት፣ ገንዘብ ሲጠይቋት ገንዘብ የለኝም ብላ አሳልፋ የሰጠችው እንደ ገንዘብ አድርጋ የሰጠችው ራሷን እንደሆነ፣ በዛ በመርከቡ ላይ ከነበሩት ወደ የክርስቶስን የመስቀል በዓል ለማክበር የሚሄዱትን ብዙ ሰዎችን በኃጢአት እንዳረከሰች፣ እሱም አልበቃ ብሎ ወደ ኢየሩሳሌም ከተማ ከወረደች በኋላ በከተማ ውስጥ ከነበሩት ብዙ ሰዎች ጋራ በዚህ በዝሙት ኃጢአት እንደወደቀች፣ በየሄደችበት እንግዲህ ታሪኳ የሚያስተምረን ነገር ምንድን ነው? በየሄደችበት ሁሉ በዚህ በዝሙት ኃጢአት የረከሰች ሴት እንደነበረች ነው። እና እንግዲህ ባለፈው በወንጌል ላይም ካየናት ከማርያም እንተ ዕፍረት ጋር ያው ስማቸውም ተወራራሽ ነው፣ ተመሳሳይ ነው። ማርያም እንተ ዕፍረት ባለሽታዋ ማርያም ኃጥእት ኃጢአተኛዋ ማርያም ተብላ ከምትጠራው ጋራ ተመሳሳይ ታሪክ ነችም። እንዲህ ባለ በዝሙት ኃጢአት በሕይወት ዘመኗ ሁሉ የኖረች ነች፣ የጌታን እግር በእንባ ያጠበችው ማለት ነው። ስለዚህ ይህች ሴት እንዲህ ሆና እንግዲህ ሰው ሁሉ በኢየሩሳሌም የመስከረም 17ን ታላቁን የመስቀል በዓል የንግስት እሌኒ ልጅ ቆስጠንጢኖስን ያው ባወጀውና ባሰራውም ደግሞ የታላቁ ሰፐልከር በሚባለው የክርስቶስ መቃብር ባለበት በታላቁ ቤተ መቅደስ ውስጥ የሚከበር በዓል ነው እና ያንን ለማክበር ወደዛ እንግዲህ ሰው ሁሉ እየነጎደ ሲሄድ ሰውን ተከትላ እንደሄደች ወደ ቤተ መቅደሱ ልትገባ ስትል ግን የሆነ አንድ የማታውቀው ኃይል እየሳበ ወደ ውጭ አውጥቶ ያቆማት ነበረ እና በተደጋጋሚ 3 ጊዜ ይህን ለመግባት ትሞክራለች። ያ የማታውቀው ኃይል ግን እያወጣ ወደ ውጭ ጥላት ነበረ እና ጥሪዋ የሚጀምረው እዚህ ላይ ነው ማለት ነው። ልክ እንደ ቅዱስ ጳውሎስ አይነት ጥሪ ማለት ነው እና ያ መለኮታዊ ኃይል አምላካዊ ኃይል እየሳበ ከሰው ሁሉ ነጥሎ አውጥቶ በውጭ ያቆማት ነበረ እና ያን ጊዜ ነው የደነገጠችው ማለት ነው። እና ይሄ የተቀደሰ ስፍራ ነው፣ ወደዚህ ወደ ተቀደሰ ስፍራ እንዳልገባ የተከለከልኩት በኃጢአት የረከሰ ሕይወት ስላለኝ ነው ብላ ራሷን ለመጀመሪያ ጊዜ ወቀሰችው ያን ጊዜ። ከዛ በኋላ ወድቃ በእንባዋ እየተማጸነች በምትጸልይበት ጊዜ ቀና ብላ ስታይ በዛው በቤተ መቅደስ ውስጥ የተሰራ ታላቅ የእመቤታችን ምስል ነበርና ያችን ምስል አይታ በዛች በእመቤታችን ምስል ስር ሆና ተማጽናለች እና እስከ መጨረሻው ድረስ እመቤታችን እንዳትለያት እንድትረዳት ወደ ድህነት መንገድ እንድትመራት የተማጸነችው እመቤታችንን ነውና እንግዲህ ከዛም ከስዕል ውስጥ እመቤታችንን ቃል ሰጥታታለች። ከዚህ ተነስታ የበረሃውን የዮርዳኖስን ወንዝ ተሻግራ ከዛ በኋላ ባለው በበረሃ ውስጥ ወደዛ ወደ በረሃው እንድትሄድ መልእክት ከእመቤታችን ተቀብላለች። እንግዲህ ለዚህች ሴት በሕይወቷ ውስጥ የረዳቻት ያጸናቻት ቅድስት እናታችን እመቤታችን ነች። ከዚህ በኋላ በዓሉን አክብራ ወደ ወንዙን ከመሻገሯ በፊት የቅዱስ ዮሐንስ ቤተ መቅደስ አለ በዮርዳኖስ ወንዝ አካባቢ። በዛ ተጠምቃ ክርስቲያን ሆና ከዛ በኋላ ነው ተጋድሎዋን የጀመረችው ማለት ነው። እና እንግዲህ ይሄ በጣም የሚደንቅ ታሪክ ነው። ይህንን ታሪክ ሲሰማ ዞሲማስ ያልጠበቀው ታሪክ፣ እንዲህ ያለ በኃጢአት የኖረ ሰው እሱ ወዳየውና ወደ ተመለከተው ትልቅ የቅድስና ደረጃ ላይ መድረሱ ለዞሲማስ ትልቅ የሚደንቅ ነገር ነበር። እና በበረሃው ውስጥ ምን ያህል እንደኖረች ሲጠይቃት 47 ዓመት ኖራለች። እሱ እስካገኛት ጊዜ ድረስ ማለት ነው። 47 ዓመት ኖራለች። ምን እየበላሽ ኖርሽ ለሚለው ጥያቄ እንግዲህ የዮርዳኖስ ወንዝ ስትሻገር የነበራት ሁለት ግማሽ ዳቦ እና ያችን ነው ይዛ የወጣችው እና ያችን እየተመገበች ከዛም በኋላ ደግሞ በበረሃ ውስጥ ያለውን ቅጠል እየበላች የዱር ተክል እየበላች የኖረች ሴት ነች ማለት ነው። እና ፍጹም ከኃጢአተኛነት ሕይወት እንዴት ወዳለው ወደ ተጋድሎ ሕይወት እንደመጣች ታሪኳ ይነግረናል። ሕይወቱ ይሄ ድንገተኛ የሆነው ታላቅ ለውጥ ነው። ይሄ እንግዲህ በሕይወቷ ውስጥ የታየው ትልቅ ለውጥ ነው እና ይሄ ለውጥ እንዴት አላስቸገረሽም ለሚለው ጥያቄ ስትመልስ ምንድን ነው ያለችው? ይህን ልብ ብላችሁ ተመልከቱ። ምክንያቱም በኋላ ላይ በማጠቃለያውም ላይ የምናነሳቸው እነዚህ ነው እና ክቡር አባት ሆይ እውነት እልሃለሁ በመጀመሪያዎቹ 17 ዓመታት በበረሃው ውስጥ ከዱር አውሬ ጋር እንደሚታገል ሰው ከማያቋርጥ የስጋ ምኞት ጋር ታገልኩ። ስንት ዓመት? 17 ዓመት። የመጀመሪያዎቹ 17 ዓመታት ቀላል አልነበረም። በግብፅ የነበረው አሳው፣ ስጋው፣ አብዝቼ እጠጣው የነበረው ወይን፣ ዝሙትን የሚቀሰቅሱ ዘፈኖች ከህሊናዬ አልጠፋ እያሉ እጅጉን ተቸግሬ ነበረ። ስለዚህ ይቺ ሴት ተጋድሎን ከጀመረች በንስሐ ከተመለሰች በኋላ የመጀመሪያዎቹ 17 ዓመታት ቀላል አልነበሩም። ቀላል አልነበሩም። ሰይጣን አንድ ጊዜ ከነከሰን በኋላ መርዙ ከሰውነታችን ቶሎ አይወጣም ብለን ነበር የሆነ ጊዜ እና ይሄ የኖርንበት የኃጢአት ህይወት ቶሎ አይለቅም። ግን ትልቁ የሚያስፈልገው ነገር ግን ምንድነው? ጽናት ነው። ይህቺ ሴት አንድ ዓመት አይደለም፣ 2 ዓመት አይደለም፣ 17 ዓመት ያ በግብፅ የነበረው የሚበላው፣ የሚጠጣው፣ የሚዘፈነው ዘፈን፣ ይህ ዝሙት፣ የዝሙት ኃጢአት፣ እነዚህ ሁሉ በህሊናዋ ላይ እየተመላለሱ ያስጨንቋት ነበር። እንዲያውም ምንድን ነበር ያለችው? ውስጤን እንደ እሳት የሚበላ የዝሙት ጾር እየተነሳ ያውከኝ ነበር። እንዲህ ያለው ፈተና ሲነሳብኝ ወደ ኃጢአት ህይወት ላለመመለስ በስዕሏ ፊት የገባሁትን ቃል እያሰብኩ መሬት ላይ ወድቄ እያለቀስኩ ጠባቂዬ ወደምትሆን ወደ አምላክ እናት ክፉን ጾር እንድታርቅልኝ እማጸን ነበር። ይሄ ነው መፍትሄው ክርስቲያኖች። እና ትልቁ እንግዲህ ከዚህ ሴት የምንማረው ትምህርት ይሄ ነው። ትምህርት ይሄ ቃል ገባች። በቃ ህይወቴን እለውጣለሁ፣ ከዚህ በኋላ በኃጢአት መንገድ አልሄድም ብላ በእመቤታችን ቃል ኪዳን ተማጸነች። እርሷ እንድትረዳት በጉዞ ሁሉ እንዳትለያት ለመነች። ረዳት ደጋፊ ይዛ ነው የተነሳችው፣ ብቻዋን አይደለም የተነሳችው። እመቤታችንን ይዛ ተነሳች። እንደገና ሁልጊዜ ይሄ ፈተና በተነሳ ቁጥር ያቺ የገባቻትን ቃል ኪዳን ታስብ ነበር። ፈተናው ጾሩ ከላይዋ ላይ እስኪነሳላት ድረስ ትማጸን ነበር። እንዲያውም ምንድነው ያለችው? ብዙ ካነባው በኋላ ጥልቅ የሆነ ሰላም የሚሰጥ ብርሃን ዙሪያዬን ከቦ ይታየኝ ነበር። አንዳንዴ በውስጥ የተቀሰቀሰው ክፉ ሐሳብ እስኪጠፋ ድረስ እና ይህንን ብርሃን እስከማይ ድረስ ከወደኩበት መሬት ላይ ውዬ አድር ነበር። እንግዲህ በዛ በበረሃ ውስጥ ራሷን መሬት ላይ ጥላ እመቤታችንን እየተማጸነች ውላ ታድር ነበር። እንግዲህ ቀኑንም ሌሊቱንም ታሳልፍ ነበር። ስለዚህ ይህች ሴት ከወደቀችበት አትነሳ፣ ያ ክፉ ሕሊና ከላይዋ ላይ እስኪነሳላት ድረስ።
ክፉ ሀሳብ፣ ክፉ ጾር ከላይዋ ላይ እስኪነሳላት ድረስ፣ እመቤታችን መታ እስክትራዳት ድረስ፣ የብርሃን ሰላምን የሚሰጠው ብርሃን መጥቶ እስኪከባት ድረስ እንዲህ የሆነች ነው 17 ዓመት የታገለችው። ስለዚህ መንፈሳዊ ተጋድሎ ማለት ይሄ ነው ክርስቲያኖች። እና በተለይ ንስሐ ስንገባ አንዳንድ ጊዜ ፈተናው ሊጸና ይችላል። ለምን? ሰይጣን ከእጁ እንዳመለጥ ነው ስለሚያስብ እንደገና መልሶ ወደ እጁ ለማስገባት ብዙ ፈተናዎችን ያመጣል። ብዙ ፈተናዎችን ያመጣል። ይህችን ሴት አሁን በ17 ዓመት ውስጥ እንዲህ አድርጎ እያስጨነቀ የፈተናት ለምንድን ነው? ይሄ የጀመርኩት ህይወት ለእኔ አይሆንም፣ ለእኔ አይሆንም፣ ቀድሞም የገባሁት ቃል ኪዳን ልክ አልነበርኩም ብላ ተስፋ ቆርጣ እንድትወጣ ነበር። ግን ይህች ሴት ግን ብርቱ ሴት ነች። በእውነት ይህችን ሴት የምናነሳት ለዛ ነው። ትልቅ አስተማሪ ህይወት አለ። ወደ ንስሐ ከተመለስን በኋላ ያንን የተፋነውን የተውነውን የኃጢአትን ህይወት መልሰን እንዳንነካ፣ ዞረን እንዳናየው ይህን ያህል ጥብዓት፣ ይህን ያህል ጭካኔ እንደሚያስፈልግ የምታሳይ ሴት ነች፣ የምታሳይ ቅድስት ሴት ነች። እና ዞሲማስ አሁን ብዙ ስታናግረው ከቅዱሳት መጻሕፍት በተለይ ከመዝሙረ ዳዊት ላይ ብዙ የምትጠቅሳቸው ጥቅሶች አሉና እንግዲህ መዝሙረ ዳዊትን ሌሎች መጽሐፍቶች ተምረሻል ብሎ ጠይቋት ነበረ። ይቺ ሴት ቅድም እንዳለው ገና በሕፃንነቷ ነው ከቤት የወጣችው። እንኳንስ የቤተ ክርስቲያንን ትምህርት ልትማር ይቅርና በዓለምም ያለውን ነገር ለማየት እንኳን እድል አልነበራትም። ከልጅነቷ ጀምሮ በኃጢአት ተጠልፋ የወደቀች ነች እና ፊደል አልቆጠረችም፣ የተማረችውም ነገር የለም። ግን ያው እግዚአብሔር መንፈስ ቅዱስ ገልጦላት ንግግሯ ሁሉ ቋንቋ ሁሉ ከቅዱሳት መጻሕፍት የወጣ ነበር። እንግዲህ ብዙውን ታሪኩን ያው ሰዓት እንዳይወስድብን ዋናው ትልቁ የፈለግነው እንግዲህ ይህቺ ሴት በተለይ በተጋድሎ ሰዓት በንስሐ ከተመለሰች በኋላ የነበራትን ህይወት ነው እና ሌላውን እንግዲህ እናንተ ተመልከቱት። ባጭሩ እንግዲህ ከዚህ በኋላ የሆነው ነገር ምንድን ነው? የዚችን ሴት የቀድሞ ህይወትን ካወቀ በኋላ ዞሲማስ አንድ ጥያቄ ጠይቀው ተሰውረዋለች። እንግዲህ ልክ የዛሬ ዓመት በተመሳሳይ ወደ በረሃው በምትመጡበት ሰዓት የክርስቶስን ስጋና ደም ይዘህልኝና በዮርዳኖስ ወንዝ አንጻር እጠብቅሃለሁ ብለው ነበረ። በዓመቱ ልክ እንደዚሁ በጉጉት እየጠበቀ ያንን አንድ ዓመት የክርስቶስን ስጋና ደም ከቅዳሴው በኋላ ይዞላት እንደመጣ እዛም ላይ ያው የፈጸመችው ትልቅ ተአምር አለ። የዮርዳኖስን ወንዝ በእግሮቿ ልክ እንደ ጌታ እየረገጠች ስትመጣ አይቷል። የክርስቶስን ስጋና ደም ከእጁ ተቀብላ እንደገና ሌላ ቃል ሌላ ጥያቄ ጠይቋለች። ልክ እንደዚሁ ደግሞ የዛሬ ዓመት ተመልሰ መጀመሪያ በተገናኘንበት ውሃ በሌለው በደረቁ ሸለቆ በደረቁ ጉድጓድ አንጻር መጀመሪያ በተገናኘንበት ቦታ እንገናኝ ብለው እንደተሰወረች እንደገና በዛኛው ዓመት ተመልሶ ሲመጣ ግን አርፋን ያገኛት። ከዚህ ዓለም ድካም አርፋ አግኝቷታል። ይህን ያህል ግን ሲያናግራት ስሟንም አልጠየቃትም ነበር። አርፋም እረፍት አድርጋም አገኛታለሁ ብሎም አላሰብም ነበር እና ዞሲማስ እጅግ አዝኖ ነበረ። ነገር ግን ያው ከራስጌዋ ላይ የተጻፈ ጽሑፍ አግኝቷል። አባት ዞሲማስ ሆይ የባሪያይቱን የማርያምን ስጋ በዚህ ቦታ ቅበር፣ አፈርን ወደ አፈር መልስ፣ ዘወትር ስለ እኔ ጸልይልኝ፣ ስጋውና ደሙን ባቀበልከኝ በዚያኑ ዕለት ከዚህ ዓለም አረፌያለሁ የሚል ጽሑፍ አግኝቷል። ስለዚህ እቺ ሴት ካረፈች አንድ ዓመት ሆኗታል ነበር። ስጋውን ደሙን ተቀብላ እረፍት አድርጋለች። እንግዲህ እሱም ያገኛት ከዓመት በኋላ ነው ማለት ነው። እና እንግዲህ ዞሲማስ የተሰጠው ትእዛዝ ከባድ ትእዛዝ ነበር። በረሃው እንኳንስ ያለ መሳሪያ ይቅርና ውሃ የማያገኘው መሬት ስለሆነ እጅግ ደረቅ መሬት ነውና እንግዲህ አባት ዞሲማስ ሽማግሌው ዞሲማስ ሆይ ስባሪ እንጨት እንኳን የለህም፣ ይህንን ደረቁን መሬት እንዴት አድርገህ ትቆፍረዋለህ? እያለ ሲያዝን ከግርጌዋ ላይ አንበሳ አይቷል። እንግዲህ ስጋዋን ይጠብቁ የነበረው አንበሳ ነው። ያንን በሰውነቷ ልክ ጉድጓድ ቆፍሮለት በዛ ቦታ ላይ እንደቀበራት ታሪኩ የሚናገረው። እና ይህቺ ሴት ብዙ የምታስተምረን፣ ይህቺ ቅድስት ሴት ብዙ የምታስተምረን ነገር አለ፣ ብዙ የምታስረዳን ነገር አለ። እና የተወሰኑትን ነጥቦች እንግዲህ እንደ ማጠቃለያ እንዲሆነን አሁን ታሪኩን አይተነዋል። ከታሪኳ ውስጥ ምን ምን እንማራለን? ደጋግመን እንዳልነው ንስሐ ትህትና ልታስተምረን ይገባል። ክርስቲያኖች ከቅዱሳን ሁሉ ሕይወት የምናየው በተለይ በንስሐ ከተመለሱ ሰዎች ትልቁ የምናየው ነገር ትህትና ነው። በንስሐ እግዚአብሔር ምሕረት ያደረገለት፣ ኃጢአቱን የተወለት፣ በደሉ የተደመሰሰለት ሰው ሁልጊዜ ያንን መርሳት የለበትም። ጌታ በወንጌል ላይ እንደነገረን ማለት ነው። በወንጌል ላይ እንደነገረን እና 500ውን ዕዳ ጌታ ትቶልን ያንን መርሳት የለብንም እና ዕዳ የተተወልን ሰዎች ነን ሁላችን፣ ኃጢአታችን ይቅር የተባለልን ሰዎች ነን እና ራሳችንን ዝቅ ልናደርግ ይገባል። ንስሐ ትልቁ የምታስተምረን ትህትና ነው። ይህቺ ሴት ንግግሯን አይታችሁታል። የትኛውም ቦታ ላይ ራሷን ከፍ አድርጋ አስቀምጣ ስትናገር አናይም። እንግዲህ በታሪኳ ላይ ለእኔ ለኃጢአተኛዋ ሴት መልካም ልታደርግ ከፈቀድክ ነው የምትለው። በሌላም ቦታ ላይ አባት ዞሲማስ ሆይ ስለምን እኔን ኃጢአተኛዋን ለማየት ይህን ያህል ደከምክ ነው። መጨረሻ ላይም እንዲያውም እኔ ኃጢአተኛ አፈርና ትቢያ የሆንኩ ሰው ነኝ እንጂ መንፈስ አይደለሁም አትፍራ ስትለው አይተናል ታሪኩ። አባት ዞሲማስ ሆይ ስለ እግዚአብሔር ስም ብለህ ይቅር በለኝ፣ ስለ ራሴ መናገር እጅግ አፍራለሁ ስትል ነው የምናየው። እና እንግዲህ በዚህ በስዕሉም ላይ ስታዩት ያው ከዞሲማስ ጋር መጎናጸፊያውን ሲሰጣት፣ መጨረሻ ላይ እረፍት ባደረገችበት ቦታ ላይ ጸሎት አድርጎ ሲቀብራት፣ የዮርዳኖስን ወንዝ ተሻግራ የዮርዳኖስን ወንዝ በእግሮቿ እየረገጠች እንደ ደረቅ መሬት እየረገጠች የክርስቶስን ስጋና ደም አቀብላት እረፍት እንዳደረገች ሁሉ ይሄ በምስሏ ላይ የምታዩት እሱም ነው። እና ትልቁን ታስተምረን ትህትና። ሌላው ከግብፃዊት ማርያም የምንማረው የንስሐ ጥሪን ተቀብሎ ጊዜ ሳይሰጡ መልስ መስጠት። ይህቺ ሴት ወደ ቤተ መቅደሱ እንደ ሌሎች ክርስቲያኖች መስላ ክርስቲያን መስላ ልትገባ ስትል ተከልክላለች። የከለከላት ኃይል አለ። ስለዚህ ክርስቲያኖች እኛ ሁል ጊዜ ማሰብ ያለብን ነው፣ ኃጢአት ሰርተን በነጠላ ተሸፋፍነን ወደ ቤተ መቅደሱ መግባት የለብንም። ታሪኳ የሚያስተምረን ይሄንን። እሷ አሁን ከሌሎቹ ክርስቲያኖች ጋር ተሰልፋ ስትገባ ሰው የሚያውቀው ሊረዳ የሚችለው ክርስቲያን እንደሆነች፣ በውስጧ ግን የተሸሸገ ብዙ ርኩሰት፣ ብዙ ኃጢአት ነበረ። ስለዚህ እኛም በውስጥ ኃጢአታችንን ሸሽገን በላይ ነጠላ ለብሰን ወደ ቤተ መቅደሱ እየተመላለስን መኖር የለብንም። በውስጥ የተሸሸገው ኃጢአታችን በእግዚአብሔር ፊት የተገለጠ ነው። ኃጢአት የጌታን ክብር እንዳናይ ይከለክለናል። የአትትዎ ለኃጥእ ከመ ኢይርአይ ስብሐተ እግዚአብሔር ይላል ነቢየ እግዚአብሔር ኢሳይያስ። ኃጢአተኛ ሰው የእግዚአብሔርን ክብር እንዳያይ ይከለክሉታል፣ ያስወጡታል፣ ይለዩታል ይላል። እና ይህቺ ሴት ሌሎቹ ክርስቲያኖች ወደ ውስጥ ገብተው የክርስቶስን ቅዱስ መስቀል ሲያከብሩ ወደዛ እንዳትገባ የተከለከለችው ለምንድን ነው? በኃጢአቷ ምክንያት። ጌታ በደብረ ታቦር ላይ ክብሩን ሲገልጥ ሶስቱን ደቀ መዛሙርት ወደ ላይ ይዞ የወጣበት፣ ሌሎቹን ደቀ መዛሙርት ከእግረ ደብር ከተራራው በታች የተወበትን ምክንያት አባቶቻችን ሲተረጉሙ አንዱ የሚሰጡት ምክንያት አንዱ የሚሰጡት ትንታኔ ምንድን ነው? በይሁዳ ምክንያት ነው ይላል። በይሁዳ ምክንያት። ምክንያቱም ሁሉንም ይዟቸው ቢወጣ ኖሮ ይሁዳም የጌታን ክብር ያይ ነበር። ለምን? ቅድም እንዳለው ኃጢአተኛ ሰው የእግዚአብሔርን ክብር ያይ፣ የእግዚአብሔርን ክብር ያይ። የአትትዎ ለኃጥእ ከመ ኢይርአይ ስብሐተ እግዚአብሔር። ደግሞ ይሁዳን ብቻውን ደግሞ ነጥሎት ደግሞ አስቀርቶት ቢሆን ኖሮ ክብሩን እንዳላይ ቢከለክለኝ በሞቱ ገባሁበት ለሞት አሳልፌ የሰጠሁት ብሎ ያመካኝ ነበረ፣ ምክንያት ለማሳጣት ነው ብሎ ይተረጉማል። ስለዚህ ልክ እንደዚህ ነው። ኃጢአታችን ወደ እግዚአብሔር እንዳንቀርብ፣ የእግዚአብሔርን ክብር እንዳናይ የእግዚአብሔርን ፊት እንዳናይ የምሕረት ፊቱን እንዳናይ ይከለክለናል። ይህንን ማሰብ ያስፈልጋል። ለዚህ ነው ኃጢአት ሰርተን ኃጢአታችንን ሸሽገን አንኖር። ወዲያውኑ የሚቀርብል በየጊዜው የሚቀርብልን ዛሬም አሁን የሚቀርበውን የንስሐ ጥሪ እየተቀበልን ሁሉ ጊዜ ወደ ንስሐ መምጣት ያስፈልጋል። ሌላው በዚህች ሴት ሕይወት ውስጥ የምናየው የእመቤታችንን ተራዳኢነት ነው። አሁን እኛ ክርስቲያኖች ትልቁ እኮ የሚያጽናናን ነገር እንደው እመቤታችን ቅድስት ድንግል ማርያም የአምላክ እናትን የሚያህል እንደዚህ ቅዱሳንን ኃጢአተኞችን ለቅድስና የምታበቃ የምትራዳ እናት አለች። ስለዚህ ተስፋ አንቆርጥም፣ አንረበሽም፣ አንታወክም። ቅድስት ማርያም ግብፃዊት ተማጽናት በፊቷ ቃል ኪዳን ገብታ አትለይም ከኔ ጋር አብረሽ ሁኚ ብላ በሕይወቷ ሁሉ የተራዳቻት እመቤታችን ነች። እመቤታችን ነች እና ልክ እንደዚሁ እመቤታችንን ይዘን መከራውን እናልፋለን፣ ሰይጣንን ድል እንነሳለን። እሷ ሁለት የንስር ክንፎች በራእየ ዮሐንስ ምዕራፍ 12 ላይ እንደተጻፈው ሁለት የንስር ክንፎች ከበስተጀርባዋ ሆኖ እንግዲህ እሷንም የወለደችውንም ልጅ ሊውጥ ፈልጎ ከተላት የነበረውን ዘንዶ ሁለት የንስር ክንፍ ተሰጥቷት በራ አምልጣለች፣ ሄዳለች። እመቤታችን ቅድስት ድንግል ማርያም ደግሞ አሁን ከእሷ የቀሩትን ደግሞ ልጆቿ ልክ እንደዚሁ ሊያጠፋ እንደተመለሰ በራእየ ዮሐንስ ምዕራፍ 12 ላይ ተጽፎልናል። የእመቤታችን ልጆች ነን፣ የእመቤታችን ልጆች ነን እና በእነዚህ በክንፈ ረድኤቷ ትጠብቀናለች፣ ከሰይጣን ፈተና ታድነናለች፣ ትታደገናለች። በቅድስት ማርያም ግብፃዊት ታሪክ ውስጥ ይህንን እንመለከታለን። ሌላው በጣም እንግዲህ የምንማረው ቅድም እንዳለው ትልቁ ትልቁ ትምህርት ከባድ የሆነ የህይወት ለውጥ እንዲሁ ዝም ብሎ አይገኝም። በጥብዓት በመጨከን ነው፣ ጨክነን ነው የምንወጣው። ይህች ሴት ቅድም እንዳልነው 17 ዓመት ተፈትናለች። ከኃጢአት ህይወት ወደ ቅድስና ህይወት ከመድረሷ በፊት ይህንን የ17 ዓመት ፈተና የ17 ዓመት ችግር፣ ስቃይ፣ ጭንቀት፣ መከራ መታገስ ነበረባት እና እነዛ 17 ዓመታት ናቸው ወደ ቅድስና ያደረሷት። ስለዚህ በዛ እንግዲህ አሁን አንዳንድ ጊዜ ምንድነው ሰይጣንም በአንድ ኃጢአት ደጋግሞ ይፈትነናል። ይህችን ቅድስት ሴት በዝሙት ይፈትናት እንደነበረ ማለት ነው። በዝሙት ፈተና አሁን የሚያስጨንቃቸው ብዙ ክርስቲያኖች አሉ። ግን ብዙ ሰው ተስፋ ይቆርጣል። በቃ ይሄን ነገር ማሸነፍ አልችልም ማለት ነው፣ በቃ ሁለተኛ ተፈጥሮ ይሆናል ማለት ነው ወደሚል ተስፋ ወደ መቁረጥ ይደርሳል። እንደዚህ አይደለም ክርስቲያን። ክርስቲያን ተስፋ አይቆርጥ። አሁን ይህቺ ቅድስት ሴት ያደረገችውን ነገር ቅድም በታሪኳ ላይ አይተናል አይደለም? ጾሩ በተነሳባት ባወካት ጊዜ ይሄ አሁን ከዛ በፊት የነበረውን ታደርግ የነበረውን የኃጢአት ሐሳብ እያመጣ ባስጨነቃት ጊዜ ታደርግ የነበረውን አይተናል እና ራሷን በምድር ላይ ጥላ ከመሬት ላይ ወድቃ ውላ እያደረች እመቤታችንን እየተማጸነች እንግዲህ ያ የኃጢአት ጾር ከላይዋ ላይ እስኪነሳላት እረፍት እስክታገኝ ድረስ ራሷን እየገዛች በጸሎት እየገዛች ትኖር እንደነበረ ራሷ መስክራለች እና ከባድ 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 ጊዜ እንደነበረ ነግራናለች። ይሄ ነው መንገዱ ክርስቲያኖች። እንግዲህ አሁን የንስሐ መንገድ ይሄ ነው። የንስሐ መንገድ ይሄ ግን ያችን አንድ ጊዜ ተራራውን ከወጣን በኋላ ግን የተራራው ጫፍ ላይ ግን ያለው ትልቅ እረፍት ነው። ሁሉ ጊዜ ተራራ ሲወጡት ነው የሚያስጨንቀው። ልክ ከጫፉ ላይ ሲደርሱ ግን ልዩ የሆነ የእረፍት ስሜት ይሰጣል። ወደ ታች ዝቅ ብለው ሲመለከቱ እይታው ይማርካል። በተራራው ጫፍ ላይ ያለው ቀዝቃዛው አየር ደስ ይላል እና ተራራን መውጣት ነው ክርስትና። ንስሐ እንደዛ ነው እና ይቺ 17ቱ ዓመት ለቅድስት ማርያም ግብፃዊት ተራራዋ ነበር። ያንን ከወጣች በኋላ ግን ወደ ቅድስና ደረጃ ደርሳለች። ስለዚህ ምንም የሚፈትነን ኃጢአት ቢኖር ተስፋ አንቁረጥ፣ ተስፋ አንቁረጥ፣ ፈተናውን እንታገለው፣ ጨክነን እንወጣው። ሌላው ከውዳሴ ከንቱ መሸሽን ከግብፃዊት ማርያም እንማራለን እና በታሪኳ ላይ ቅድም እንዳየነው ደጉ አባቴ ሆይ ትላለች ዞሲማስን፣ አዳኝ በሆነ በጌታችን በክርስቶስ ስም አማጽኛለሁ። ዛሬ የሰማሁን እንግዲህ ታሪኳን ከነገረች በኋላ ነው፣ ቅድም አላነሳነውም አልፈን ሄድን። ታሪኳን ከነገረች በኋላ አማጽኛለሁ፣ ዛሬ የሰማሁንና ያየኸውን ነገር እግዚአብሔር ከዚህ ዓለም እስኪያሳርፈኝ ድረስ ለማንም እንዳትናገር ብለዋለች። እንግዲህ ምክንያቱም የተመላለሰው ሁለት ጊዜ ነው አይደለም? የመጀመሪያው ዓመት ላይ ስጋውና ደሙን ሊያቀብላል፣ እንደገና ሁለተኛው ዓመት ላይ። ስለዚህ በነዛ በሁለቱ ዓመት ውስጥ ለማንም ሰው አልተናገረም ስለዚህ ሴት ታሪክ። ካረፈች በኋላ ነው ሲመለስ በገዳም ውስጥ ለነበሩት ለነዛ ለብዙ መነኮሳት ታሪኳን የነገራቸውና እነዛ መነኮሳት ናቸው እንግዲህ ለ100 ዓመት ያህል የዚችን ሴት የቅድስና ሕይወቷን ታሪኳን እየተናገሩ ቃል በቃል ሲወርድ ሲዋረድ የነበረውን ቅዱስ ሶፍሮኒዎስ በጽሑፍ ያሰፈረልን ማለት ነው። ሌላው ከግብፃዊት ማርያም ትልቁ የምንማረው ነገር ምንድን ነው? ምስጢረ ቁርባንን ለመቀበል ምን ያህል ትጓጓ እንደነበር፣ የክርስቶስን ስጋና ደም ለመቀበል ምን ያህል ትሻ እንደነበር እና ዞሲማስን እንዲያውም እሷም እንደተናገረችው ወደ እሷ ያመጣው እግዚአብሔር መንፈስ ቅዱስ እንደሆነ እንዲያገለግላት፣ ስጋውና ደሙን እንዲያቀብላት፣ እንዲያቆርባት እንደሆነ እና እንደውም እዛ ታሪኳ ላይ ስትመለከቱ ከምስጢረ ቁርባኑ ከተቀበለች በኋላ እጆቿን ዘርግታ ዓይኖቿ እንባን ተሞልተው ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብታታለህ፣ ዓይኖቼ ማዳንህን አይተዋልና ስትል እናያለን። እንግዲህ ይሄ በሕይወት ዘመኗ ይህችን ቀን ምን ያህል ትናፍቃት እንደነበረ የሚያሳየው ይደንቃል። አሁን ይህንን ስንመለከት በተለይ በጣም ይደንቃል። እንግዲህ እንዲህ ያሉ በቅድስና የተጋደሉ በበረሃ ውስጥ ይህን ሁሉ መከራ ታግሰው የሚኖሩ ቅዱሳን እንግዲህ ክርስቶስን ስጋና ደም ተቀብለው እረፍት የሚያደርጉባትን ቀን ምን ያህል እንደሚናፍቋት እዩ እና ይሄ እንግዲህ አረጋዊ ስምዖን በቤተ መቅደስ ውስጥ ልክ እነዛን ሁሉ ብዙ ዓመታት ታግሶ የጌታን የማዳኑን ቀን ሲጠባበቅ ኖሮ ልክ ክርስቶስን እመቤታችን ድንግል ማርያም ታቅፋ ወደ ቤተ መቅደስ ይዛው ስትመጣ ከእጆቿ ተቀብሎ ካቀፈው በኋላ እግዚአብሔርን የለመነበት ምስጋና ነው እና ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ፣ ዓይኖቼ ማዳንህን አይተዋል፣ ክርስቶስን አይተዋል እንዳለው ይህችም ሴት አሁን የምትጸልየው ልክ እንደዛ ነው እና በሱ ቦታ ሆና ተመልከ። ይህንን ያልነው አሁን ንግግሯ ሁሉ ቋንቋ ሁሉ መጽሐፋዊ ወንጌልን ነው የምትሰብከው እና ዓይኖቿ በእንባ ተሞልተው እጆቿን ዘርግታ የጸለችው ጸሎት ይህንን ነው እና እረፍትም ያደረገችው በዛ ቀን ስጋውና ደሙ ልክ እንደተቀበሉ ጌታ ሆይ አሁን እንደ ቃልህ ባሪያህን በሰላም ታሰናብታታለህ፣ ዓይኖቼ ማዳንህን አይተዋልና። እና እኛ ግን ያው በየዕለቱ እንግዲህ የክርስቶስ ስጋና ደሙ እየተሰዋ ይቀርብልናል፣ በየሳምንቱ ይቀርብልናል። በእጅ ያለ ወርቅ ሆነብን ክርስቲያኖች። እንግዲህ አሁን ስጋውና ደሙን ለመቀበል እንደው ስንቶቻችን ምን ያህል እንጓጓለን፣ ምን ያህል በየዕለቱ ያሳስበናል፣ በየቀኑ እረፍት ይነሳናል ስጋውና ደሙ ሳንቀበል መኖራችን የሚለው ነገር እንግዲህ ትልቅ ጥያቄ ነው። እንግዲህ ይህቺ ሴት ከእንባ ጋር የደስታ እንባ ያነባችበት ነውና ቅድስት ማርያም ቅዱስ ቁርባን ስትቀበል የነበራትን ሕይወት ሁሉ ጊዜ በሕሊናችን ላይ ብንስለው መልካም ነው። እኛም ልክ እንደርሷ ወደ ስጋውና ወደ ደሙ ጓጉተን እንድንቀርብ የልባችን መሻት ሲኖር ነው እግዚአብሔር መንገዱን የሚያመቻቸው። አንዳንድ ጊዜ በውስጥ ብዙ የተዘጋጉብን መንገዶች ይኖራሉ ወደ ስጋውና ወደ ደሙ እንዳንቀርብ። እነዛን ሁሉ እንቅፋቶች የሚያስወግድልን ጌታ የልብ መሻታችን ነው። ይቺ ሴት አሁን ራሷን የጣለችው በበረሃ ውስጥ እንዳትወጣ ቃል ኪዳን ገብታለች። ስለዚህ የክርስቶስን ስጋና ደም የሚያቀብላት ሰው የለም፣ የሚያቀብላት ሰው የለም። ደግሞ የምትኖረውም ጥልቁ የበረሃው የውስጠኛው ክፍል ነው። ማንም ሰው ዝር ብሎ ወደማይመጣበት። ግን ማንን ይዞ መጣ ጌታ? የልቧን መሻት ስላየ ቅዱስ ዞሲማስ እና እግዚአብሔር መንገዱን ያዘጋጃል ከልባችን ሆኖ የሚሻ። ምንም የከበደ ኃጢአት ቢኖርብን ኃጢአታችን ሰፊ የሆነውን የእግዚአብሔር ምሕረት ሊያሸንፈው አይችልም። ቅድም በሁሉም በፈያታዊ ዘየማንም ታሪክ ላይ ስናነሳው ነበር። ይቺ ሴት ብዙ ኃጢአት ነበረባት። ስለ ራሷ ኃጢአትም ስትናገር እጅግ እስኪከብዳት ድረስ አውሬ እባብ ያየ ሰው እንደሚሸሽ እኔንም አይተህ ትሸሸኛለህ፣ እንደው የኔን ማንነት እውነተኛ ማንነት ብታውቅ ብትረዳ እስከ ማለት የደረሰችበት አስከፊ ሕይወት ነበራት። እግዚአብሔር ግን ለዚህ ለታላቅ ለቅድስና ሕይወት አበቃ። እንኳንስ ሊናገሩት ሲያስቡት እንኳ የሚያስጨንቅ የኃጢአት ሕይወት የነበራት እንግዲህ ማርያም ግብፃዊት ዞሲማስ ስለሷ ሲናገር ስጋ ለባሽ መልአክ ብሏታል።
የመላእክት ደረጃ ላይ ደርሳለች እኮ ይህች ሴት፣ ስጋ የለበሰ መልአክ ብሏታል። እና እንዲህ ስጋ የለበሰ መልአክ ወደሚያሰኝ ቅድስና ሕይወት ደርሳለች። ምንድነው ወደዚህ ያደረሳት? ንስሐ ነው። ንስሐ ነው። እና የንስሐ ታላቅነት ይሄ ነው። የንስሐ ታላቅነት ይሄ ነው። እና ትልቁ አሁን እንግዲህ የእሷን ሕይወት ስንመለከት በዚህ እናጠቃለን። የኔስ ሕይወት የሚለወጠው መቼ ነው የሚለውን ጥያቄ እንመልስ። ኃጢአቴን ትቼ በንስሐ ታድሼ አምላኬና ሕይወቴ ክርስቶስ በቀራንዮ ራሱን ሰውቶ ወዳዘጋጀልኝ የዘላለም ሕይወት ወደሚገኝበት ማዕድ ወደ ክርስቶስ ስጋና ደም መቼ ነው የምቀርበው የሚለውን ጥያቄ እንመልስ። ምክንያቱም ይህች ሴት በሕይወት ዘመኗ ሁሉ ያደረገችው ይህንን ነው። ከእረፍቷ በፊትም ጌታ የሰጣት ይህንን ነበር። ስለዚህ ከኃጢአታችን ፍጹም ተመልሰን ኃጢአታችንን ሁሉ እርግፍ አድርገን ትተን ዳግመኛ ላለመመለስ ቃል ገብተን በንስሐ ታድሰን አምላካችንን ሕይወታችንን ክርስቶስን በቀራንዮ የቆረሰልንን ስጋውን ደሙን ለመቀበል መቼ ነው የምንቀርበው የምንዘጋጀው የሚለው ትልቁ የዚህች ቅድስት ሴት ታሪክ የሚያስተምረን ነገር ነው። እንግዲህ በሕይወቷ ብዙ አስተምራናለች፣ ብዙ መክራናለች። አሁንም በበረከቷ እንድትባርከን ቃል ኪዳኗ፣ ምልጃዋ፣ ጸሎቷ እንዳይለየን የአምላካችን የእግዚአብሔር ፈቃድ ይሁንልን። እርሷን ያበረታቻት ያጸናቻት ዘውትር የምትራዳት የአምላክ እናት እመቤታችን ቅድስት ድንግል ማርያም ለሁላችንም ደርሳ ትራዳን፣ ረድኤቷ በረከቷ አይለየን። አምላካችን እግዚአብሔር እንግዲህ ከቅዱሳኑ ሕይወት ተምረን እኛም በሕይወታችን እንድንለወጥ ሁላችንንም በንስሐ ሕይወት ያጽናን። ከብዙ በደላችን ተመልሰን ፍጹም እውነተኛ ንስሐ ገብተን የክርስቶስን ስጋና ደም እንድንቀበል ለሁላችንም ማስተዋልን ያድለን። ወስብሐት ለእግዚአብሔር።